ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የፌዴራል ፖሊስ ኮሚሽን በየደረጃው ያሉ የፖሊስ ሰራዊቶች ምን አይነት የጦር መሳሪያ መታጠቅ እንዳለባቸው የሚዘረዝር ስታንዳርድ ማዘጋጀቱን አስታወቀ። ኮሚሽኑ አሁን የሚተዳደርበትን አዋጅ እየከለሰ ሲሆን ስታንዳርዱ በሚሻሻለው አዋጅ ውስጥ እንደሚካተት ጀኔራል ኮሚሽነር እንዳሻው ጣሰው ዛሬ በሰጡት መግለጫ ተናግረዋል።
የፌዴራል ፖሊስ ምን አይነት ትጥቅ ነው መታጠቅ ያለበት? የክልል ፖሊሶች ምን አይነት ትጥቅ መታጠቅ አለባቸው? ልዩ ኃይል ምን አይነት ትጥቅ መታጠቅ አለበት? ሚኒሻው ምን አይነት ትጥቅ መታጠቅ መቻል አለበት? የሚል ዝርዝር ነገር ነው የሚመልሰው። ስታንዳርድ ካወጣን አሁን አንዳንድ ቦታ ላይ ልዩ ኃይል ተብሎ ከቡድን መሳሪያ አልፎ ትልልቅ መሳሪያዎች የታጠቁ አንዳንድ ቦታ ላይ መረጃ አለ። ይሄ ዝም ብሎ በመናገር በምናምን ማስተካከል አይቻልም። አዋጅ ስርዓት በማስቀመጥ ነው የሚስተካከለው። ስለዚህ ይህን ስርዓት እናስቀምጣለን። ስርዓቱን ካስቀመጥን በኋላ አላግባብ የታጠቀ ኃይል ካለ ትጥቁን ይፈታል፣ ይስተካከላል። እሱ የተሰጠው ስራ ጋር ተመጣጣኝ ትጥቅ ነው። ስራ ይቀመጣል። ስራው ደግሞ የሚመራበት አጠቃላይ ትጥቅ ሁኔታ ይቀመጣል።
ኮሚሽኑ በተጨማሪም የምርመራ ሂደት መዘግየቶችን ለማስቀረትና በደንብ ለማዘጋጀት ያግዛሉ የተባሉ የምርመራ መመሪያና ደንቦችን ማዘጋጀቱን ገልጿል። እነዚህና ሌሎች በፖሊስ ዘንድ በዘልማድ ሲሰሩ የነበሩ ነገር ግን በበፊቱ አዋጅ ውስጥ ያልተካተቱ ጉዳዮችን ይዞ የተዘጋጀው ረቂቅ አዋጅ ለጠቅላይ አቃቤ ሕግ መመራቱ ተመላክቷል። የሲዳማ ዞን የክልልነት ጥያቄ ምላሽ መዘግየትን ተከትሎ ሰላማዊ ሰልፍ ተደረገ። ሐምሌ 11 ቀን 2010 ዓ.ም በሲዳማ ዞን ምክር ቤት ጸድቆ ለክልሉ ምክር ቤት የቀረበው ጥያቄ በህገ መንግስቱ መሰረት ለህዝበ ውሳኔ ተገቢው ዝግጅት እንዲደረግበት በክልሉ ምክር ቤት እውቅና ተሰጥቶት ነበር። ይህን አስመልክቶ የክልሉ ምክር ቤት አፈ ጉባኤ ህዳር 12 ቀን 2011 ዓ.ም የጻፉት ደብዳቤ ለብሔራዊ ምርጫ ቦርድ ቢላክም ምክንያቱ ሳይታወቅ ምላሹ እስካሁን እንደዘገየ የሲዳማ ዞን የመንግስት ኮሚኒኬሽን ጉዳዮች ኃላፊ ጃጎ አገኘው ለቃና ገልጸዋል። የምላሹን መዘግየት ተከትሎም በርካታ የዞኑ ነዋሪዎች በሐዋሳ ከተማ ከጠዋቱ 11 ሰዓት ከ30 ጀምሮ ህገ መንግስቱ ይከበር እና የሲዳማ ህዝብ ራስን በራስ የማስተዳደር ህገ መንግስታዊ መብት በተገቢ መንገድ ምላሽ ሊያገኝ ይገባል የሚሉ መፈክሮችን በመያዝ ሰልፍ ማድረጋቸውን አክለዋል። የዞኑ አስተዳደርና የሐዋሳ ከተማ ከንቲባ የተገኙበት የዛሬው ሰልፍ በሐዋሳ ስታዲየም የሽማግሌዎች ምርቃት ተደርጎ እንዳበቃ የዞኑ ኮሚኒኬሽን ኃላፊ ገልጸዋል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በበኩላቸው ቦርዱ በራሱ ከማዕከል እስከ ክልል ድረስ የመዋቅር ማሻሻያ እየተደረገበት በመሆኑ ጥያቄው ሳይስተናገድ መቆየቱን ለቃና ገልጸዋል። ከዚህ በኋላ መሰል ጥያቄዎች ከመስተናገዳቸው በፊት ቦርዱ ራሱ መስተካከል ስላለበት በዚህ ጊዜ ውስጥ ጥያቄው ይስተናገዳል ለማለት እንደማይቻል አክለዋል። የፌዴራል ፖሊስ ኮሚሽን ለከተማ ወንጀል መከላከል ዘርፍ ልዩ ኃይል እያዘጋጀ መሆኑን አስታወቀ። ኮሚሽኑ በዛሬው ዕለት የተቋሙን የሪፎርም ስራ አስመልክቶ በዋና መስሪያ ቤቱ መግለጫ ሰጥቷል። ጀነራል ኮሚሽነር እንዳሻው ጣሰው ልዩ ኃይሉ ችግሮች ሲፈጠሩ በአጭር ጊዜ የማስተካከል ስራ ሰርቶ አካባቢውን ወደ ሰላማዊ ሁኔታ የሚመልስ ነው ብለዋል። ኃይሉ ስልጠናውን ጨርሶ ሁለት ስራዎች ላይ ሙከራ ማድረጉንም ተናግረዋል። ኮሚሽነሩ በተጨማሪም በአየር የተደገፈ የፖሊስ አገልግሎት ለመስራት የማደራጀት ስራ እየተከናወነ መሆኑን አንስተዋል። የአየር አገልግሎቱ የምርመራ ስራ ለማከናወን፣ የሕክምና አገልግሎት ለመስጠት እንዲሁም ሌሎች ተግባራትን ለማከናወን የሚረዳ እንደሆነ ገልጸዋል። ኮሚሽኑ በአጠቃላይ በሰው አልባ አውሮፕላኖች የተደገፈ የክትትል ስራ፣ የፎረንዚክ ምርመራ ቤተ ሙከራ የማደራጀት፣ የቁጥጥር ካሜራዎችን በመትከልና የምርመራ ክፍሎችን በማይረብሽና በዘመናዊ ቴክኖሎጂ በተደገፈ መልኩ የማደራጀት ስራ እንደሚያከናውን ተናግረዋል።